የተከበራችሁ ተመልካቾቻችን፣ የሰው ለሰው ተከታታይ ድራማ የመጀመሪያ የ6 ወራት የእይታ ጊዜ ቀጥሎ በሚቀርበው ክፍል 26 ስርጭት ይጠናቀቃል። ከ3 ሳምንታት በኋላ ሁለተኛው ምዕራፍ እስከሚቀጥል የተመልካቾቻችን አስተያየት በተከታታይ የምናስተናግድ መሆኑን እንገልጻለን። ሽልማት የሚያስገኙ ጥያቄዎችንም አዘጋጅተናል።
አንደኛው ሰው ገብቷል አላላችሁ? እህቴ እንደበደብካት እያለ ያ ቦቅቧቃ ወንድምሽ ቡራ ከረዩ ሲልብኝ ነው አለው። ምን እንዲያደርገኝ ነበር የፈለግሽው? አፍንጫዬን በቦክስ ሰብሮ ልክ ሲያስገባኝ ማየት ነው የፈለግሽው አይደለም?
ኧረ እኔ ምንም አልነገርኩትም።
እና ምን ነብይ ሆነ በራእይ ይታየው ጀመር። ጫጩት በጥፊ መምታት አይደለም ስፈልግ በቁምሽ ነው ቆዳሽንም ገፋው። ደግሞ አንቺ አይ ምን ነው ምን ነው ምን ነው ማህሉ ይሄ እንዴት አላየችው?
Hello አስናቀ።
ማሉ እንዴት አደርሽ?
ወደ ፖሊስ ጣቢያ እየሄድኩ ነው።
አሰሩት ማለት ነው?
አዎ አሰሩት።
ቆይ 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 መጣሁኝ፣ አብረን እንሄዳለን።
አይ አልጠብቅህም።
ማሉ ማሉ ማሉ፣
ከፈለክ ከቻልክ እዛው ጣቢያ ነው።
አይዞሽ አይዞሽ፣ በርቺ።
እሺ።
ከዛ በኋላ ምን ሆነ?
ከዛ ራሴን በደንብ ማወቅ ስጀምር ጓደኞቼ ሆስፒታል እንውሰድ አሉኝ። እኔ ግን አልፈልግም አልኳቸው።
ለምን?
እኔ እንጃ።
ወደ አዲስ አበባ ለመመለስ ቸኩለህ ነበር?
አይ አልቸኮልኩም።
በምን ምክንያት?
ምክንያቱም በጊዜ ከገባሁ አባቴን ላገኘው እችላለሁ። እሱን ደግሞ እኔ አልፈለግኩትም።
ያልፈለክበትን ምክንያት ልትነግረን ትችላለህ?
እንደዛ ሆኜ ቤት ስገባ አባቴ ካየኝ የሆነ ነገር ይጠረጠራል።
ከዛም የጸቡ ምክንያት ከነገርኩት ቀጥታ ታምራትን ሊከስ ነው የሚሄደው። እሱንም አልፈለግኩትም።
ለምንድን ነው ያልፈለግከው?
ታምራት ማለት የፍቅረኛ ወንድም ነው። አባቴ ደግሞ ታምራትን ከከሰሰው የኔና የመዲ ፍቅር አደጋ ላይ ሊወድቅ ይችላል። ስለዚህ ለአባቴ መናገር የለብኝም።
መግባት አይቻልም ብለዋል።
ከዛ የት ቆያችሁ?
ዱከም አካባቢ ነበር ያመሸነው።
ከዛስ?
ከዛ በደንብ ሲመሽ ወደ አዲስ አበባ ተመልሰን መጣን።
አዲስ አበባ እንደደረስክ ወዴት ነበር የሄድከው?
የትም አልሄድንም። ጓደኞቼ ሰፈር አደረሱኝ። ከዛም ቤት ገብቼ ተኛሁ።
ቤት ስትደርስ ስንት ሰዓት ነበር?
ሰዓቱን በትክክል አላስታውሰውም፣ ግን 4 ሰዓት 4 ሰዓት ተኩል አካባቢ ይሆናል።
ብሩክ፣ አሁን አንድ የመጨረሻ ጥያቄ ልጠይቅ ነው። ታምራትን ገድለኸዋል ወይስ አልገደልከውም? ብሩክ፣
አቤት።
መልስህን እየጠበቅን ነው። ታምራትን ገድለኸዋል ወይስ አልገደልከውም?
ታምራትን በፍጹም አልገደልኩትም። አዎ፣ ታምራትን አልገደልኩትም።
እንዴ እንግዶቹን ለምን ጥለሻቸው የመጣሽው?
ትንሽ ራሴን ስላመመኝ አየር ልውሰድ ብዬ ነው።
ምን ሆነሽ የታመምሽው?
እንጃ ብዙ ስላለቀስኩ ነው መሰለኝ።
በለቅሶ ብዛትማ ቢሆን የታመምሽው ወግ ነበር። እንግዶቹ የብሩክን ስም በክፉ ሲያነሱ ሰምተሻል የታመምሽው?
እማዬ።
ቆይ ግን አንቺ ዛሬም እንደው ሽንጥሽን ገትረሽ ትከራከርለታለሽ አይደል?
እኔ አልተከራከርኩም፣ ግን ፖሊሶች ወንጀለኝነቱን እስኪያረጋግጡ ድረስ እኔ በፍጹም ገሏል ብዬ አላምንም።
እንግዲያውስ እርምሽን አውጪ። ገዳይነቱ ተረጋግጦ እስር ቤት ገብቶልሻል።
ምን? ቆይ
እንደነገርኳችሁ ብዙ ስጋት አይግባችሁ። ተጠርጥሮ የታሰረ ሁሉ ወንጀለኛ ነው ማለት አይደለም።
ታዲያ እንደሱ ከሆነ የዋስ መብቱ ተከብሮለት ቢወጣና ውጭ ሆኖ ትምህርቱን ሳያቋርጥ መከታተል አይችልም እንዴ ኢንስፔክተር?
ይከብዳል። በግድያ ወንጀል ተጠርጥሮ የታሰረን የዋስ መብት መስጠት ከበድ ይላል።
እና የሚፈታበት መንገድ የለም ማለት ነው?
ጥርጣሬውን የሚያረጋግጥ ማስረጃ እስካልተገኘ ድረስ ይፈታል። አሁን እንኳን የፈለግኳችሁ አንድ ሁለት ጥያቄዎች ነበሩኝ።
ጠይቀንሽ።
ወይዘሮ ማህሌት የተረበሽ ትመስያለሽ።
የተረበሽ ትመስያለሽ? እንዴት ነው እሱም አልረበሸው ኢንስፔክተር? ልጄ እኮ በግድያ ወንጀል ተጠርጥሮ እኮ ታስሮ እኮ ነው አይደለም እንዴ? እንዴት?
ተረጋጊ፣ ተረጋጊ።
እንዴ ይቅርታ።
ብሩክ ደብረ ዘይት የሄደ ዕለት ስንት ሰዓት ነው ወደ ቤት የተመለሰው?
3 ሰዓት ተኩል 4 ሰዓት እንደዛ መሰለኝ።
እንደው በሁለታችሁ መካከል ክፉ ያስብብናል ብላችሁ የምትጠረጥሩት ባላንጣ የላችሁም?
አረ የለም። እኔም ሆንኩ ባለቤቴ ከሰዎች ጋር ጥሩ አግባብ ነው ያለን እንጂ ይሄ ነው የምንለው ባላጋራ የለንም።
ወዳጅስ?
አልገባኝም።
እንደው የሩቁን ትተን የቅርብ ወዳጅ።
ታዲያ ወዳጅ ክፉ ነገር ሊያደርግ ይችላል ብለህ ነው?
ባይሆንም እንደው ለጥያቄው ያህል ነው።
በቅርብ ወዳጅ በኩል ለእኔም ሆነ ለቤተሰባችን የልብ ጓደኛ አስናቀ ነው። አስናቀ።
ጥሩ እንግዲህ ከዚህ በላይ ብዙ ባላደክማችሁ ጥሩ ነው። ብዙ አትጨነቂ ወይዘሮ ማህሌት።
እሺ።
መልካም። እኔም በተራዬ አንድ ጥያቄ እንድጠይቅ ይፈቀድልኝ።
ይሄ እንኳን ብዙ የሚቻል ነገር አይደለም፣ ግን እስቲ እንስማው።
እንደው ለመሆኑ ልጄ በግድያ ወንጀል ሊጠረጠርበት የቻለበት ምክንያት ምንድን ነው?
ወይዘሮ ማህሌት በደንብ ያውቁታል እኮ ጉዳዩን። እንዴት? ልጆ ብሩክና ሟች ታምራት ዕለታዊ ግጭት ተጋጭተው ነበረ። የተጋጩት ለሟች እህት ለብሩክ ደግሞ ፍቅረኛ መድኃኒት በምትባል ሴት ነው። እንደውም ግድያው የተፈጸመ ዕለት ሟች ብሩክን ውሃ ውስጥ ደፍቆ ሊገለው ነበር። ለትንሽ ተርፎ ነው
እንዴ?
ያን ያህል እንኳን ኢንስፔክተር
ይህን ያህል?
አዎ። እንደውም ከዛ በኋላ ሟች ይቅርታ ለመጠየቅ ብሩክ ቤት ድረስ መጥቶ ነበረ እና በዛው እንደወጣ አልተመለሰም። ጠዋት ተገሎ ተገኘ።
ለካ ሁሉ ነበር ማለት ነው ተደብቆኝ የኖረው።
ኢንስፔክተር፣ አንድ ነገር እንድታውቅልኝ እፈልጋለሁ። ልጄ ስለሆነ አይደለም፣ ይሄ የአጋጣሚ ጉዳይ ነው። ብሩኬ ማለት ሰው ቀና ብሎ የማያይ፣ ድምፁን እንኳን ከፍ አድርጎ ሰዎችን ተናግሮ የማያውቅ ሰው ነው። ጓደኞችን ጠይቅ፣ ከፈለክ ደግሞ አስተማሪዎችን መጠየቅ ትችላለህ። ብቻ እንድታውቀው ያህል ነው።
እኔ ወንድሜ ሙት ጌታዬ፣ በእውነት ትልቅ ስህተት እየተሳሳታችሁ ነው ያላችሁት። ትልቅ ስህተት።
ማለት?
ይህን አንድ ምስኪን ንጹህ ልጅ አስረህ ስታበቃ እንዴት ነው ለመሆኑ?
ንጹህ መሆኑን በምን አወቁ?
ይሄ ምን ትልቅ ነገር ነው? ንጹህ መሆኑን የዋህ ፊቱን እኮ አይተህ ማወቅ የምትችለው ነገር ነው። እኔ በእርግጠኝነት ነው የምነግርህ፣ ብሩክ ይህንን የምትሉትን ልጅ በጭራሽ በፍጹም አልገደለውም። በእርግጠኝነት መናገር እችላለሁ። ይሄንን
በምን እርግጠኛ ሆኑ? ገዳዩን ያውቁታል?
ምን ማለት ፈልገህ ነው?
ይሄን እርግጠኛ ሆኖ ለመናገር ገዳዩን ማወቅ ያስፈልጋል።
የእኔ ጌታ፣ አንተ የፈለግከውን ነገር ማሰብ ትችላለህ፣ ስራህም ነው። እኔ ግን አንድ ነገር ልንገርህ፣ ብሩክ ባልወልደውም ልጄ ነውና ሲታሰር ያሳዝነኛል። ስለዚህ የፈለግከውን ያህል ዋስትና ልስጥና ይህን ልጅ ብቻ ልቀቁልኝ።
ይኸውልህ አስናቀ፣ በዋስ እኮ አሁን አይለቀቅም ብለዋል። ቅድም ነገርኩህ አይደለም እንዴ?
ቆይ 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 ቆይ፣ እናንተ እኮ በደንብ ስለማታስረዷቸው እኮ ነው። አይቻልም አይቻልም ስላለኝ ታዲያ ልጄን እዚህ ወንጀለኛ መሀል ትቼ እሄዳለሁ እንዴ? የኔ ጌታ።
ኦ ጌታዬ፣ የቱንም ያህል ቢያስረዱን ልጁን አልለቀውም። ይልቅ የእኛንም የእናንተንም የስራ ሰዓት ባናባክን ጥሩ ነው። ይቅርታ።
ቆይ እንትን እጅ ከፍንጅ ነው እንደያዙት?
ወይ እጅ ከፍንጅ ከቤት መጥተህ ቁርስ እየበላ አይደለም እንዴ?
እጅ ተፍንጅ ነው የያዛችሁት? እሺ ግድ የለም በቃ እንሂድና ልጄን እኔ ላይምታችን ብዬ አስፈታዋለሁ።
በነገራችን ላይ ስምዎን አልነገሩኝም።
አስናቀ እባላለሁ።
ኢንስፔክተር ፍሬዘር።
ስለተዋወቅን ደስ ብሎኛል ኢንስፔክተር።
ሀያ እንጀራ ይበቃል። ቶሎ ገዝተሽ ነይ። ፈጠን።
እማ፣ ላናግርሽ ፈልጌ ነበር።
ምንድን ነው የምታናግሪኝ?
ብሩክን ነገ ሄጄ ልጠይቀው ፈልጌ ላስፈቅድሽ ነበር።
አንቺ ልጅ አብደሻል ግን እንዴ!
ይኸውልሽማ፣
ስምሽን ቄስ ይጥራ፣ ስሜን አትጥሪ። ፖሊስ ወንጀለኛነቱን አረጋግጦ በወንድምሽ ገዳይነት ያሰረው ልጅ ጋር ነው ልሂድ የምትይኝ?
ወንጀለኝነቱን እኮ አረጋግጦ አይደለም ያሰረው፣ በጥርጣሬ ነው።
ትሰሚኛለሽ? ሁለተኛ የዚህን ነፍሰ ገዳይ ስም አነሳለሁ ብትይ ሴት አድርጌ እንደምገልሽ እወቂ።
አዝናለሁማ። ከዚህ በኋላ ስሙን አለማንሳት ብፈልግም አልችልም። እማ አንድ ጊዜ አዳምጪኝ። አርግዣለሁ። የብሩክን ልጅ በሆዴ ይዣለሁ። እማ።
ማህሌት፣ ነገሩን ከተለያየ አቅጣጫ ባየው ምንም አሳማኝ ነገር አጣሁኝ። ወደ ቤትሽ መሄድ አለብሽ።
እባክህ ተወኝ አስናቀ።
ይህን የመሰለ የጅል ስራ ስትሰሪማ እያየሁኝ አልተውሽም አሉ።
መስፍኔ እንደዋሸሁ ታውቋል። ሁሉንም ነገር ደርሶበታል። እድሜ ልኬን ሲነግረኝ የኖረው ደግሞ ምንም ነገር ቢፈጠር ሁሉንም ነገር እንድነግረውና በፍጹም እንዳልዋሸው ነበር።
ባህሉ ወደሽ እኮ አይደለም የዋሸሽው፣ ከአቅምሽ በላይ የሆነ ችግር አጋጥሞሽ ነው የዋሸሽው። ማህሉ
እሱ ለአንተ ነዋ፣ ለእሱ ግን ሁሉም ውሸት ውሸት ነው።
እመኚ፣ አሁን ቤትሽ ስትሄጂ ሁሉ ነገር ከንቱ መሆኑን ታውቂያለሽ። በአሁኑ ሰዓት መስፍኔ ከልጁ ጉዳይ በስተቀር ምንም የሚያሳስበው የለም። ሌላ ነገር ለማሰብም ጊዜም የለውም።
አይምሰልህ አስናቀ።
ግድ የለሽም ማህሉ፣ ጓደኛዬ እኔ ራሴን ያህል ነው የማውቀው።
ምነው ያለፉት ቀናት በሙሉ ባልነበሩ ህልም ሆነው በቀሩ። ከዚህ በኋላ መስፍኔ ፊት ቆሜ ያንን የቀዘቀዘ ፊት ከማይ ምድር ተሰንጥቃ ብትውጠኝ እመርጣለሁ።
ምን እዚህ ደግሞ ምን ታደርጊያለሽ?
እዚህ እንዳለ ወፏ ነገረች።
ይኸውልሽ ነው ሶሲ፣ እዚህ ቦታ እዚህ ጋር ፈጽሞ መቀመጥ የለብሽም ሶሲ።
ተቀመጥኩ እኮ ሞገስ፣ ግን ሁለታችንም እንደዚህ አምሮብን የፍቅር አምላክ አጋጣሚ ሲያገናኘን አይደንቅም ሞገስ?
ሶሲ፣ በጣም ከበድ ያለ ጉዳይ ይዤ ትልልቅ እንግዶች ቀጥሬያለሁ።
እንኳን ቀጠርክ ሞገሴ፣ እንኳን ቀጠርክ። ታዲያ ከእንግዶች ጋር አጋጣሚ የኔ እዚህ መገኘት እኮ ለአንተ ግርማ።
No, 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 no ሶሲ፣ እንደሱማ ፈጽሞ አይሆንም።
እንዴ እንዴት ነው?
እንደሱ ይሆናል ብለሽ ፈጽሞ እንዳታስቢ ሶሲ። ያንቺ እዚህ ቦታ መገኘት ካሁን በኋላ ምንም ዋጋ የለውም።
ኧረ እባክህ።
ስለዚህ ትልልቅ እንግዶች ስለቀጠርኩኝ ብትሄጂ ነው የሚሻልሽ።
ትልቅ እንግዶች።
ሶስና
አትጩህ። ባሏን በሸኘች ማግስት ከአንተ ጋር ለመማገጥ የምትመጣው መሀሌት ሳትሆን ሶስና መሆኗን እንዴት አጠረጥርም ነው ወይስ ጠንቋይ የሚቀልብ መሰለ?
አላምንም። ማለት አንቺ ማህሌት?
አዎ፣ በማህሌት ስም text አድርግልህ የኖርኩት እኔ ነኝ።
አምላክ አምላክ።
ሞገሴ፣ ስለምወድ እንደ ጥላ ስከተል እኖራለሁ። ሁሉንም ነገር አንብቤዋለሁ። ሞገስ፣ ሞገስ፣ የሚኒሊክ ዘመን ኩባያ እኔ እንዳልሆንኩ እያወክ እያስቸገረችኝ ነው። ሁሉን ነገር እንደ ተጋቢ ነው ትክ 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 እያልኩ አነበብኩት።
ወይኔ ሞገስ፣ ወይኔ ወይኔ ወይኔ።
ሞገሴ፣ ሁሉም ነገር እንዳለፈው ዓመት አልፏል። እባክህን ሞገሴ፣ በቃ በዚህ በአዲሱ ዓመት እኔም ተስተካክዬ ሞገሴ፣ እባክህን ፍቅራችንን እንደ ድሮ ሞገስ።
ኧረ እባክሽ።
አዎ።
እና ከዚህ ሁሉ በኋላ ዛሬም ከአንቺ ጋር በፍቅር እንድቀጥል ነው የምትፈልጊው ማለት ነው? በጣም በጣም ታሳዝኛለሽ። እሺ፣ ከዚህ ሁሉ በኋላ ዛሬም ሞገስ ከኔ ጋር በፍቅር ይቀጥላል ብለሽ ማሰብሽ በጣም ያሳዝናል።
አላሳዝንም ሞገስ፣ ስለምወድ ነው።
ከአሁን በኋላ ከአንቺ ጋር በፍቅር መቀጠል አይደለም ዓይንሽን እንኳን ማየት አልፈልግም።
አንተ
ልቀቂኝ፣ ልቀቂኝ።
አታዋርደኝ አንተ።
በግድ አዳፍኝ የዋጥኩትን ቁጣዬን እየቀሰቀስሽው ነው። ስለዚህ ልቀቂኝ።
ለአንተ ክብር ስል ያዘጋጀሁትን ራት ሳትበላ እንዴት ነው የምትሄደው?
ደህና መሸ መስፍን።
እስካሁን የት አምሽተሽ ነው የምትመጪው?
እንትን ሲጨንቀኝ ጊዜ እንትን ያው የባር ምንድን ነው?
ንብረታችን የተቀመጠበት የካዝና ቁልፍ ነው።
ታዲያ አሁን ምን ያደርግልኛል? የት ልትሄድ ነው መስፍኔ?
በቃኝ ማለት መሄድ አለብኝ።
ምንድን ነው እሱ የምትለው? በእንደዚህ አይነት መከራ ውስጥ ላይ መሄድ አትችልም። እባክህን እዘንልኝ መስፍኔ።
ከአሁን በኋላ ሁለመናው ሚስጥር የሆነ በውሸት የተሞላ ቤት ውስጥ አንድ ቀን እንኳን አላድርም።
አንተንም ልጄንም በአንድ ጊዜ አጥቼ እንዴት መኖር እችላለሁ? እሺ ስለ ፈጣሪ ብለህ ልለምንህ፣ ለምን እንደደበቅኩ ታውቃለህ። የእናትነት አንጀት ያልችል ብሎኝ ነው። እባክህን መስፍኔ፣ እሺ እኔን ተወኝ፣ ልጃችንን አስብ።
ልጄን የትም ሆኜ አስበዋለሁ። አቅሜ የፈቀደውን ሁሉ አድርጌ ከጎኑ ቆማለሁ።
እንግዲያው ገለኸኝ በሬሳዬ ላይ ተራምደህ ትወጣታለህ እንጂ መውጣት አትችልም ከዚህ ቤት።